የቲና አባት ልጁን ያሳገታት እሱ ስለሆነ እዛ የታገተችበት ቤት ሄዶ ተኝታ ስለነበረ መኝታ ክላሷ ውስጥ ገብቶ አጠገቧ ቁጭ ብሎ ይመለከታታል። እሷም እንቅልፍ ላይ ስለነበረች ምንም አይነት ነገር አታስታውስም። ከዛም ቁጭ ብሎ ትንሽዬ እየጠበቃት እያለ አጋጣሚ ሆኖ ነቃች። ስትነቃ እይት ስታረገው አምልጦ እየሮጠ ወጣ ወደ ውጭ። ከዛ እሷም አባዬ አባዬ አይቼሃለሁ አለችና ተከትላው ብትወጣም በሩን ዘግቶባት ስለሄደ ወደ ውጭ መውጣት አልቻለችም። ከዛም በኋላ በሩን እየደበደበች አባዬ አይቼሃለሁ፣ እባክህን ከዚህ ጉድ አስወጣኝ። ቆይ አባዬ ምን አድርጌህ ነው ግን እንደዚህ የምታደርገኝ? እያለች አባቷን ብትጣራም በሩንም ብትደበድብ ማንም ሰው ሊሰማት አልቻለም። እባክህን ማደንዘዣ እየሰጡኝ ስለሆነ ምንም የማስታውሰው ነገር የለኝም፣ ከዚህ ውስጥ አስወጣኝ እንጂ የምትፈልገውን ነገር አደርግልሃለሁ እያለች ታወራለች። እናም አባትየው የለም ካጠገቧ ተሰውሯል። ቆይ ግን ለምንድን ነው መጥተህ የጠፋኸው እንዲሁም ያመለጥከው? እያለች ዝም ብላ ከራሷ ጋር እያወራች ትገኛለች። እንግዲህ እንደምታውቁት ቲና ታግታለች። አሁንም ቢሆን ወደ ቤት አልተመለሰችም። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሞኝ ባሏን የምትጫወትበት ቀበጥ ሚስት የሚለው ድራማ እንደቀጠለ ነው። ሳሎን ላይ ሁሉም ቁጭ ብለው ሳለ የቲና አባት ቃል ምንድን ነው የምታፈጭብኝ ይላታል። እሷም እኔ አሁን እውነቱን እንድትነግረኝ ነው የምፈልገው ትለዋለች። ከዛ ቅዱስ ቆይ ይሄ ሰዓት የቃል አባት ሰዓት ነው ይለዋል። የቲና አባት አዎ እና የሆነ እንደሆነስ ብሎ ይመልስለታል። ከዛም ቃል ደግሞ አታፍርም እንዴ አንተ ሰውዬ የት ነው ያገኘኸው ስትለው አባትሽ ሰጥቶኝ ነው ከፈለግሽ መውሰድ ትችያለሽ ይላታል የቲና አባት። ከዛም ቃል አምላኬ ሆይ ትዕግስቱን ስጠኝ ስትል አሁንም የቲና አባት ምንም ትዕግስት የሚያሰጥ ነገር የለውም፣ ከፈለግሽ አባትሽን ስታገኝ መጠየቅ ትችያለሽ፣ ራሱ ነው የሰጠኝ በማለት ይመልስላታል። እሷም የት አገኘዋለሁ አሁንማ ማግኘቴንም እንጃ ብቻ አንተ የነካኸው ነገር መጨረሻው አያምርም ስትለው የቲና አባት ልብ አድርጎ እየሰደበችኝና ሁልጊዜ እንደሰደበችኝና እንዳጓጠጠችኝ ነው ይላል። እሷም ሲያንስህ ነው ብቻ አባቴ ያለበት ጉዳይ ላይ እጅህ እንዳይኖር እጅህ ካለበት ከምድረ ገጽ ነው ማጠፋህ ትላለች። ከዛም አማን ቆይ የቲና አባት ያንቺን አባት ምን ሊያደርገው ይችላል ሲላት፣ እሷም አላውቅም አማን ግን ውስጤ የሆነ ነገር እንደሆነ ይነግረኛል ትላለች። ከዛም ቅዱስ የሁላችሁም ጸብ አያስፈልግም፣ አስፈላጊ አይደለም፣ ስለዚህ የሆነ መላ ፈልጉለት ይላቸዋል። አማን ቀጠል ብሎ አዎ አቶ በላይ ትልቅ ሰው ናቸው እና ቃል በዚህ ልክ ከሱ ጋር መጣላት ጥሩ አይደለም ይላታል። እሷም እንደዚህ ስትይ ጥሩ ሰው ይመስልሃል አይደል ትላለች። ለአማን እንደዚህ ሲታይ ጥሩ ሰው ይመስልሃል አይደል ትለዋለች። ግን የበግ ለምድ የለመደ ተኩላ ነው ትላለች። ከዛም አማን አሁን እንሄዳለን ወይንስ አንሄድም እያለ ይጠይቃታል። ያላቸው አማራጭ መውጣት ነበርና አማንና ቃል ተያይዘው ይወጣሉ። ከዛም እንደምታውቁት ሳራም ደግሞ ሱቋ ተዘርፎባታል። የሳራ እህትም አሁንም ቢሆን የእህቷ ሱቅ ስለተዘረፈ ማፈላለጓን ማን እንዳዘረፈው እያፈላለገች ነው። ይህንን ስራዋን ተያይዘዋለች። ከዛም ሁሉም ወጡና ቃል ብቻ ቀረች። የሳራ እህትም ተነሳስታ ልትሄድ ስትል ቃል የት ልትሄጂ ነው ትላታለች። አይ የሳራን ሱቅ እኮ የዘረፉት ሰዎች ማን እንደሆኑ ይታወቃሉ፣ የሆነ ልጅ ጠቁሞኛልና እንገናኝ ብሎኝ ነው አለቻት። ከዛም ግን እርግጠኛ ነሽ ማለት ትተማመኒበታለች ስትላት፣ አዎ እተማመንበታለሁ ማለት እንደዛ ብሎኛል፣ ግን እኮ ብር እንዲሰጭኝም ብሎኛል ስትላት፣ እና ታዲያ የምትከፍይው ብር አለኝ ስትል፣ አዎ አለኝ፣ እስኪ ልሂድ አለቻት። ሂጂ ግን ለፍተሽ እንዳትመለሺ የምታገኛቸው አይመስለኝም ስትላት፣ የሳራ እህት ግን አላመነችምና ዝም ብላ በራሷ መንገድ ሄደች። ልክ እሷ እንደወጣችላት ቃል ደግሞ ቃል ጉድሽ ፈላ፣ ወደ ራስሽ ተመለሺ አስቢ ቃል እያለች ከራሷ ጋር እየተነጋገረች ከዛም ስልክ ትደውልና እሷ ስላዘረፈችው ያንን ያዘረፈችውን እቃ ቶሎ ብላችሁ የማይገኝበት ቦታ ወስዳችሁ አስቀምጡ ብላ ትነግራቸዋለች። ከዛም ከስልኩ ከተደወለበት ቦታም መልሰው ብር አስተላልፊ ይሏታል መሰለኝ። ቃልም እሺ አሁኑኑ አስተላልፋለሁ ችግር የለውም በማለት ትመልስላቸዋለች። ከዛም የሳራ እህት ሄዳ መልሳ መጣች። መልሳም ብትመጣ የሄደችበትን ነገር አላሳካችም ወይንም ሰውየውን አላገኘችውም። እሺ መጣሽ አለቻት። አዎ መጣሁ፣ ድሮም እኮ አንቺ ነግረሽ ነበረ ስትላት፣ መጀመሪያውንም ብዬሽ ነበር አልሰማልሽኝ፣ ግን ምን ሆነሽ ነው የተመለሽው ስትላት፣ ሰውየው ከተገናኘም በኋላ የሆነ ቦታ ላይ ቁጭ አድርጎ ይጠፋ። ማለትም አንድ ሰው ስልክ ደወለለትና ያንን ስልክ እያወራ ቁጭ አድርጎኝ እዛው ቦታ ላይ ሳይመለስልኝ ቀረ ብላ ትነግራታለች። እኔ መጀመሪያም እኮ አታገኘውም ብዬሻለሁ፣ አንቺ ሲጀመር ሰው ያለሽን ነገር አትሰሚም አለቻትና አሁንም ቢሆን ተስፋ አልቆርጥም በማለት የሳራ እህትም ወደፊትም ያው ማፈላለጓን እንደምትቀጥል ትነግራታለች። ያ ሰውየው ግን የደወለችለት ቃል ናት ይመስለኛል። የበለጠ ብር አግኝቶ ነበር መሰለኝ መጀመሪያ፣ ግን በኋላ ቃል ደውላ የፈለግከውን ብር እሰጥሃለሁ ስትለው ያንን ይዞት የነበረውን ወይም አዘርፋ የነበረውን የሱቁን እቃ ወደ ሌላ ቦታ እንዲያዘዋውሩ ትነግራቸዋለች። እላችኋለሁኝ ውድ ቤተሰቦቼ እንግዲህ ቲና የገደለችው የቃል አባት ነው። ይሄ ሁሉ ነገር እስካሁን ተዳፍኖ ነው ያለው። ቲናም ታግታ ከታገተችበት ቦታ አልተለቀቀችም። ቀጣይ ክፍል ላይ ምን ይሆን የሚለውን ወደፊት አብረን የምናይ ይሆናል። የቲና አባትስ ልጁ የታገተችበት ቤት ሄዶ አጠገቧ ተቀምጦ ምን አስቦ ነው? ከዛም በኋላ እሷ ስትነቃበት ተነስቶ ወደ ውጭ ያመለጠውና የወጣው እንዳሳገታ ታውቃለች። ይህንን ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ። ነባሮች ደግሞ like፣ share እያደረጋችሁ አብረን እንደግ እላችኋለሁ። ቤተሰብ የነበረን ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እናንተን ዘና ፈታ በሚያደርግ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ እያልኩ በዚሁ ልሰናበታችሁ። Bye bye።